ሰላም ለእናንተ ይሁን። የተወደዳችሁ የጌታ ቤተሰቦች እንዴት ከረማችሁ? አምላካችን እግዚአብሔር የተባረከ ይሁን። እንደገና በዚህ ማለዳ የረዳን፣ እንደገና እድል የሰጠን፣ በእውነት ወገኖቼ ተኝተን እንኳን እንድንነቃ ያደረገ እግዚአብሔር አምላካችን የተባረከ ይሁን። ክብር በሰማይና በምድር ሕያው ለሆነው ለአምላካችን ብቻ ይሁን። ዛሬ ደግሞ ተብሎ በሚጠራበት በዚህ ቀን ላይ እንደገና እድል የሰጠን፣ እንደገና በምሕረቱ ደግሞ ሕያው የሆነውን ፊቱን እንድንፈልግ እድልን የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር በሰጠን በዚህ እድልና ጊዜ ደግሞ ተጠቅመን ዛሬም እንደገና የማይሰለቸውን የአምላካችንን የእግዚአብሔርን ፊት እንፈልጋለን። በየማለዳው በማለዳ ስንቅ ፕሮግራም ላይ እግዚአብሔር በየዕለቱ የሚያስተላልፈውን ሕያው የሆነውን ድምፁን ምላሽ እየሰጣችሁ ያላችሁ፣ አብራችሁን እየጸለያችሁ ያላችሁ፣ በብዙ እግዚአብሔር የነካችሁ፣ ስለ እናንተ አምላካችንን እግዚአብሔርን እጅግ አድርገን እናመሰግናለን። በእውነት ደግሜ ላለው ይህንን ያደረገና የሰራ፣ የብዙዎችን እንቆቅልሽ የፈታ፣ የብዙዎችን ልብ እንደገና ያነሳሳ ራሱ እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። በዚህ ሚዲያ ደግሞ እየተጠቀመ ወንጌልንም እየተናገረ ያለ ራሱ እግዚአብሔር ነው። ምንም የምንለው ነገር የለም። እኛ ልናንስ፣ እሱ ግን ሊልቅ ይገባል። ሊልቅ የሚገባ፣ ከፍ ሊል የሚገባ አምላካችንና አባታችን ብቻ ነው። የሰውን ልብ የሚነካ እሱ ስለሆነ ብዙ የማያምኑ ሰዎች ይናገራሉ። እኛ የዚህ እምነት ተከታዮች አይደለንም፣ ግን ይሄንን ሚዲያ እንከታተላለን። በዛም በሚዲያ ደግሞ በሚከታተለው ነገር እንድትጸልዩልን እንፈልጋለን የሚሉ ብዙ ወገኖች አሉ። ስለ እነሱም እግዚአብሔር አምላክ የተባረከ ይሁን። የብዙዎችን ጆሮ እየከፈተ ስላለ፣ የብዙዎችን ልብ እየከፈተ እየነካ ስላለ አምላካችን እግዚአብሔር የተባረከ ይሁን። ዛሬም እንደገና ከአምላካችን ቃል አንድ ክፍል እናነባለን። በዚህ ቃል መሰረትም የአምላካችንን የእግዚአብሔርን ፊት እንፈልጋለን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሉቃስ ምዕራፍ 13 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ይላል። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ፣ ዙሪያዋን እኮተኩትላታለሁ፣ ፋንድያም እስካፈስላት ድረስ በዚህ ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል የእግዚአብሔር ቃል። ከዚህ እኔ ምዕራፍ 13 ከቁጥር 6 ጀምሮ ነው ያነበብኩት። ከ1 ጀምሮ ግን የሚናገር ነገር አለ፣ ተያያዥነት አለው። ምዕራፍ 12ም ላይ በዝርዝር የሚናገረው ነገር አለ። ግን ምዕራፍ ማነው ቁጥር 6 ጀምሮ ያለውን ነው በጣም ትኩረት አድርገን እንድንጸልይበት፣ እግዚአብሔርን በዚህ ቃል ደግሞ እንዲያስተምረን፣ ዛሬም ደግሞ ሊናገረን የሚፈልገው ነገር ስላለ ልብ ብለን ሰምተን እንደገና ምላሽ እየሰጠንም ደግሞ በእግዚአብሔር ፊት እንጸልያለን። የሚለው ምንድን ነው? ምዕራፍ 13 ቁጥር 1 ላይ ወደ ጌታ መጡ ይላል። ወደ ጌታ ሲመጡ ግን ለጌታ ሊነግሩት የፈለጉት አንድ ዜና አለ። ምንድን ነው የነበረው ዜና? እነሱ በነበሩበት አንድ ነገር ተካሂዷል። አንድ የሆነ ነገር አለ። ጌታ እኮ ሳያውቀው አይደለም የሆነው፣ ግን በዛ ጌታ በሚያገለግልበት፣ ጌታ በሚፈውስበት፣ በሚሰብክበት አካባቢ ታውቃላችሁ፣ የእግዚአብሔር ቃል ሲናገር የተለያዩ ሰዎች ይመጣሉ ወደ ጌታ። ፈውስ የሚፈልጉ ይመጣሉ፣ ጥያቄ ያለባቸው ይመጣሉ። ይህንን ወንጌል ለረጅም ቢሰብክም ራሱ ቆመው የጌታን ነገር የሚሰሙ ይመጣሉ። እንደገና ደግሞ ለፈተና ጌታንም ለመፈተን የሚመጡ አሉ። በዚህ ጊዜም ልክ ወደ ጌታ ሲመጡ የመጡት አንድ ነገር ይዘው ነው፣ ወሬ። ምንድን ነው ይሄ ወሬ? ጲላጦስ ያደረገው ነገር አለ። ለመሆኑ ይሄን ነገር ሰምተሃል ወይ? በጣም የሚያስደነግጥ ዜና ነው። ይሄንን ዜና ሰምተሃል ወይ? ጲላጦስ አንድ ነገር አደረገ። መስዋዕት ሊያቀርቡ የመጡ ነበሩ የገሊላ ሰዎች። በዛ ጊዜ በጣም በግፍ እነዛ ሰዎችን እዛው መሰዊያ መስዋዕት የሚያቀርቡበት ቦታ ላይ ገደላቸው፣ አስገደላቸውና ደማቸው ከመስዋዕታቸው ጋር አብሮ ፈሰሰ። ይህንን ወሬ ሰምተሃል ወይ? ለጌታ ይህንን ወሬ ነው፣ አስደንጋጭ የሆነ ወሬ ነው። በዛ ጊዜ አየሩን የሞላ ወሬ ነው። በዛ ወቅት ላይ በቃ ብዙዎች መነጋገሪያ እያደረጉበት ያለ ወሬ ነው። ጌታ ግን ያውቃል አስቀድሞ። ስለዚህ መጡና ይሄን በነገሩት ጊዜ ግን ጌታ ምን አላቸው?
ይመስላችኋል እነዚህ የገሊላ ሰዎች በገሊላ ከሚኖሩት ይልቅ በጣም ኃጢአት ስለሰሩ ይሄ የደረሰባቸው? እልቁኑ አላቸው፣ እናንተም ንስሐ ባትገቡ ይደርስባችኋልና ምን በሉ ንስሐ ግቡ አለና እንደገና በሴሎሆም ግንብ ፈርሶ ደግሞ እንደገና 18 ሰዎችን የገደለ አለ። ይህንንስ እንዴት ታያላችሁ ብሎ እንደገና ይነግራቸዋል። ይመስላችኋል ወይ በከተማ በአካባቢ በዓለም ዙሪያ ሁሉ የነዚህ ሰዎች ብቻ ኃጢአት ከፍ ብሎ ስላለ ይሄ ነገር የደረሰባቸው ይመስላችኋል ወይ? እናንተም ንስሐ ባትገቡ ይሄ ነገር ይመጣባችኋል ብሎ ጌታ ይህንን ንግግር ይነግራቸዋል። በጣም ትልቅ ወሬና ሽፋን የያዘውን ወሬ ጌታ ምን ይላል? ንስሐ ግቡ። አሁን ንስሐ የምትገቡበት ጊዜ ነው። በእነሱ ብቻ በደረሰባቸው ጲላጦስ እንደዚህ አደረገ፣ በዚህ ኃጢአታቸው ነው ይሄ የደረሰባቸው እያላችሁ የምታወሩበት ጊዜ አይደለም። ይልቁኑ ንስሐ እንድትገቡ ነው ይልና የሚገርመው ወደ ቁጥር 6 ላይ ወረድ ብሎ ጌታ ኢየሱስ ሁሌ በምሳሌ ያስተምራል። ክብር ለእግዚአብሔር ይሁን። በምሳሌ በሚገባቸው ቋንቋ ይነግራቸዋል። አንዳንዴ ጥያቄያቸውንም በጥያቄ መልሶ እንደገና ምላሽም ራሳቸው እንዲያገኙ ጌታ ይናገራል። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬም እንደገና ይሄንን ሕያው የሆነውን ቃል ጌታ ሲነግረን የብዙዎቻችን ልብ የተከፈተ ይሁን። የብዙዎቻችን ዓይን ወደ ራሳችን ይሁን። የብዙዎቻችን ንስሐ እንድንገባ ሌሎችም ንስሐ እንዲገቡ እጅግ በአምላካችን በእግዚአብሔር ፊት የምንማልድበት እንጂ ኃጢአትን እየቆጠርን ብዙ ወሬዎችን እያወራን ለእኛም እንዳይደርስብን እግዚአብሔር አምላክ በቃሉ እያስጠነቀቀን ነውና በዚህ ቃል እውነት የብዙዎቻችን ዓይን በኢየሱስ ስም ይከፈት፣ የብዙዎቻችን ልብ ይከፈት። ጌታ የሚለው አንድ ነገር ምን አለ ብላችሁ ብትሉ በምሳሌ አንድ ነገር ይነግራቸዋል። ቁጥር 6 ላይ የሚላቸው አንድ የወይን ተክል የወይን ቦታ ያለው መልካም የሆነ እርሻ ያለው ሰው አንድ ነገር አደረገ ይላል። የበለስን ተክል ወሰደና በዛ ብዙ ተክሎች ባሉበት ቦታ ላይ ተከላት ይላል። ከተከላት በኋላ ይሄ ሰው ዝም ብሎ አይደለም አምጥቶ የሚተክለው። መልካም የሆነ ልታበቅል የምትችልበትን ልታፈራ የምትችልበትን ነገር አመቻቸና አምጥቶ ተከላት። በዛ ስፍራ ላይ አደረገ። ካደረገ በኋላ እዛ ቦታ ላይ ደግሞ አትክልተኛ አለ። ምን የሚያደርግ? እችን የበለስ ዛፍ እንድትበቅል በቅላ ፍሬ እንድታፈራ ለብዙዎች መፍትሄ እንድትሆን ስለሚፈለግ ምን አደረገ? በቃ መንከባከቡን ጀመረ። የሚያደርገው ሌላ ነገር አይደለም፣ ፍሬ እንድታፈራ ነው። ፍሬ እንድታፈራ እዛ መልካም የሆነ ቦታ ላይ ፍግ ቢያስፈልግ፣ ውሃ ቢያስፈልግ፣ መኮትኮት ቢያስፈልግ፣ አረም ዙሪያዋ ላይ እንኳን ቢሆን አረምን በመነቃቀልም ይሄንን ነገር እያደረገ ያ አትክልተኛ በየጊዜው እችን በለስ ይንከባከባል። ግን ምን አደረገ? አንድ ቀን ፍሬ ለመፈለግ ይላል በአመቱ መጣ ይላል። መጣና ያችን በለስ ሲመለከት ፍሬ አላፈራችም። ስለዚህ እንደገና እድል ሰጣት። ምን የምታደርግበት መልሳ ፍሬ፣ ለምን የተተከለችው ለፍሬ ስለሆነ እንደገና አሁንም እንክብካቤ እየተደረገ ተጠበቀች። በሁለተኛውም ሄደ፣ አሁንም ሲፈልግ አጣባት። እንደገና የሚናገረው ይሄ ሕያው የሆነ ቃል ሶስተኛ ጊዜ ይላል። በምሳሌ ነው ጌታ እያወራ ያለው። ሶስተኛ ጊዜ እንደገና በሶስተኛው ዓመት ሄደና ሲፈልግ አጣ። አጣበት ሰዓት ላይ ግን አንድ ነገር ነው የተናገረው። በቃ አለ፣ እቺ መቆረጥ ነው ያለባት። ምክንያቱም የእሷ እዛ ጋር መሆን እዛ አካባቢ ያለውን ሁሉ ስለሚረብሽ፣ እንደገናም ደግሞ invest እየተደረገባት ቆይታ ያንን አካባቢ መረበሽ ብቻ ሳይሆን ታጎሳቁላለች። በቃ የተዘራባትን ያ የተደረገባትን ነገር ሁሉ እያጎሳቆለች በከንቱ ነው ያለችው። ስለዚህ ንቀላት፣ ቁረጣት፣ በቃ አያስፈልግም ብሎ ባለበት ሰዓት ላይ ግን እዚህ ጋር አንድ አትክልተኛ አንድ ነገር ይናገራል። ምን አለ? ግድ የለም ጌታዬ አለ፣ እንደገና ፍግ ላድርግባት፣ እንደገና እስቲ ልኮትኩታት፣ እንደገና ደግሞ እድል ይሰጣት። ምን ያህል አንድ ዓመት እድል ይሰጣትና እንደገና መተ ከጠፋባት የዛ ሰዓት ላይ ትቆረጣለች።
ጌታ ኢየሱስ እዚህ ቦታ ላይ ሲናገር በምሳሌ ስለ በለስ እያወራ ሲናገር ወገኖቼ የሚለው አንድ ነገር ነው። አሁንም ንስሐ ካልገባችሁ ነው። ጊዜ ሳለ አሁንም ወደ እኔ ካልመጣችሁ፣ ንስሐ ገብታችሁ ክቡር የሆነውን ይሄንን ወንጌል ካልተቀበላችሁ አሁንም የሚመጣ ፍርድ አለ። አሁንም የሚመጣ ነገር አለ። አያያዥ የሆነ ነገር ነው። እንደገና በምሳሌ አድርጎ የሚናገረው ንስሐ ግቡ። ምክንያቱም ይሄ የንስሐ እድል ሊቆም ይችላል። በቃ የሚባልበት ጊዜ አለ። የዛ ሰዓት ላይ ምንም ማድረግ ስለማይቻል ልክ እንዳለው ብዙ አዋቂዎች ይላሉ፣ ያንን አትክልተኛ በኢየሱስ ይሰይሙታል። ምክንያቱም ኢየሱስ ነው። በቃ አትቆረጥ፣ እንደገና እድል፣ እንደገና ፍግ ይደረግባት፣ እንደገና ቸርነት ይደረግ፣ እንደገና በጎነት፣ እንደገና ምሕረት ይደረግላት። እስቲ ዙሪያዋ ላይ ያለውን ነገር እንደገና እናስተካክልላት። ምናልባት የልቧ አይኖች ይበሩ ከሆነ፣ ምናልባት ትደነግጥ ከሆነ፣ አመት አመት ሲያልፍ እንደገና ለምን በህይወት ኖርኩኝ፣ እንደገና ይሄ ሁሉ ቸርነት፣ ይሄ ሁሉ በጎነት ለምን ይሆን እየተደረገልኝ ያለው? ስለዚህ ብላ ልትነቃ ስለምትችል፣ እንደገና ልታስታውስ ስለምትችል እስቲ እድል ይሰጣት። ምክንያቱም አንዳንድ ጊዜ እዛ አካባቢ ላይ ሆኖ ልክ እንደነገረው ሌላውንም ራሱ ታጎሳቁላለች ብሎ እንዳለው እንደዚህ ዙሪያዋ ላይ ከቦ ምናልባት እድል በተሰጠ ጊዜ ያንን እድል ሳይጠቀሙ ሌሎችም እድሉን እንዳይጠቀሙ መንገዱን ዘግተው በሩን ዘግተው ወይ አይገቡ ወይ አያስገቡ ግጥም አድርገው ዘግተው ብዙዎችን የሚያጎሳቁሉ አሉ። ስለዚህ አይሆንም ብሎ ሲባል ግድ የለም ግድ የለም እንደገና ምሕረት ይሰጥ። እነዚህ ሰዎች ዘግተውም ቢይዙ እንዳይገቡም አድርገው ቢሆን ታውረውም ቢሆን እንደገና በምህረቴ እንደገና በቸርነቴ እድል ልስጣቸው። 2016ን 2015ን ወደኋላ እየሄድን እናስብ። ይሄንን ዓመት እንኳን ከተቀበልን ይኸው አምስተኛ ወራችን መጣ ወገኖቼ። በእያንዳንዱ ጊዜ በህይወት ስንኖር ወገኖቼ ለምን ይሆን በህይወት እንድንኖር ያደረገው እግዚአብሔር? ለምን ይሆን ቸርነትን ምሕረትን እያደረገ ያለው? ለምን ይሆን እግዚአብሔር በዙሪያችን የተለያየ ምልክቶችን እያደረገ ያለው? ወገኖቼ ዛሬም ንስሐ እንድንገባ ነው። ዛሬም ቀን ሳለ ወደ ጌታ እንድንመጣ ነው። ንስሐ ገብተን ይሄንን የትንሣኤውን ጌታ ይሄንን ሕያው የሆነውን ጌታ እንድንቀበል ወደ ልባችን እንድናስገባ ምሕረት እንድንጠይቅ አንተነ ንጉሳችን እንድንል ከአንተ በቀር ወደ አብ የሚሄድ የለም እንድንል በአንተ ብቻ ነው መግባት የሚቻለው እንድንል ይሄንን እውነት እንድናውቅ ነው እግዚአብሔር እንደገና እድል እየሰጠን ያለው ወገኖቼ። ዝም ብሎ አይደለም። የእድሜ ማባከን እንዳይሆንብን፣ እድሜያችንን የተሰጠንን እድሜ ዝም ብሎ ማባከን እንዳይሆንብን፣ እግዚአብሔር የሰጠንን ቸርነት ዝም ብሎ መቀለጃ እንዳይሆንብን፣ ምሕረቱን መቀለጃ እንዳይሆንብን ግድ የላችሁም። ዛሬም እግዚአብሔር እያወራል። ልክ ነው። በገሊላ የተደረገውን ነገር እንዲያወሩለትና እንዲተርኩለት አይደለም የፈለገው። ይሄ ሁሉ የምታዩት ነገር ለእናንተ ነው። ምን እንድታደርጉ? ምሕረት እንድትጠይቁ፣ ንስሐ እንድትገቡ፣ መንገድን እንድታስተካክሉ፣ ልባችሁን በመንገዳችሁ ላይ እንድታደርጉ፣ እንደገና እንድትመለሱ ነው ይሄ ሁሉ። ምክንያቱም የመጨረሻው ዘመን ነው። ጸልያችሁ የምታቆሙት አይደለም። ተንብያችሁ ተናግራችሁ የምታቆሙት አይደለም። ሊሆን ያለው ሊሆን ግድ ነው። ምክንያቱም አስቀድሜ የተናገርኩት አለ። ሊሆን የሚገባው የምጣር መጀመሪያ የሆኑትን በቃሌ ያወራሁት አለ። ይሄ በሚሆንበት ሰዓት ላይ ግን ብዙዎች ወንጌል ሊሰሙ ግድ ነው። ብዙዎች ንስሐ ሊገቡ ግድ ነው። ይሄንን የሕይወት ራስ የሆነውን ጌታ ወደ ልባቸው ሊያስገቡ ግድ ነው። አንዳንዶች ምናልባት እድል እየተሰጠ ከዘመን ዘመን እየተጨመረ ለጌታ የቀናን መስሎ ልክ እንደ ሐዋርያው ጳውሎስ የቀናን መስሎ ለጌታ በብዙ እየሮጥን በብዙ እያሳደድን ያለ ግን አንድ ነገር ላለው ጌታ አንድ ነገር ነው በቃሉ ላይ በምሳሌ የተናገረው። እቺ መሬቱንም የምታጎሳቁል ናት። እቺ ለብዙዎችም ራሱ እንቅፋት ልትሆን የምትችል ናት። ስለዚህ መነቀል ነው ያለባት ተብሎ ሲባል እንደገና ምሕረትን እድል ሲሰጥ ለሌላ አይደለም። በአመፅ እንድንቀጥል፣ ሌሎችን እንቅፋት ሆነን እንድንዘጋ፣ አሁንም እየተረትን በብዙ የልባችን እግዚአብሔርን ሳንፈራ በብዙ በልብ መሻቶቻችን እንድንሄድ፣ ያለ እግዚአብሔር የሆነ ቅናት እየቀናን ለእግዚአብሔር የቀናን መስሎን፣ ያለ እግዚአብሔር ቃል የቀናን መስሎን እየተጓዝን ከእግዚአብሔር ጋር እንዳንተላለፍ ወገኖቼ፣ ምናልባት መልካም መልካም የሚመስሉ ሀሳቦቻችን የእግዚአብሔር የሆነ ሀሳብ ላይሆኑ ይችላሉ። የጌታ ያልሆነ ሀሳብ ሊሆን ይችላል። ዛሬ ግን በጌታ በኢየሱስ ስም መንቃት ይሁንልን። ንስሐ ባትገቡ ነው ያለው። እናንተ እንደገና ይሄንን ሁሉ ተመልክታችሁ ንስሐ ባትገቡ ወዮ ነው ያለው። ለምን ብላችሁ ብትሉ እንዴት እንዲደርስ አናውቅም። ስለ ጌታ መምጫ ሲናገር እንደ ሌባ ነው ይላል። እንደ ሌባ ነው። ሌባ እንደሚመጣ ብታውቁ ልክ ነው። ብዙ ነገሮችን እናደርጋለን። ጌታም እንደዚህ ድንገት ስለሆነ የሚመጣ፣ የጌታም ፍርድ እንደዚህ ስለሆነ ቀን ሳለ ብዙ ነገሮችን እያየን እየተደነቅን፣ ብዙ ነገሮችን እያየን፣ ልክ እነዚህ ያሉ አይሁዶች መጥተው ለጌታ ሲነግሩት አልሰማህም ወይ ነው። በጣም ተደንቀዋል። ለምን ብላችሁ ብትሉ ጊዜውን ወቅቱን የሞላ ወሬ አለ። በገሊላ የተሰራ፣ በገሊላ የሆነ ወቅታዊ አጀንዳ አለ። ትኩስ የሆነ ዜና አለ። ይህንን ዜና ነው ይዘው የመጡት። ይሄ ዜና ግን ማንቂያ ነው፣ እናንተ ንስሐ እንድትገቡ። እነሱ ከእናንተ የተለየ ስለሆኑ አይደለም። ምክንያቱም እሱ ጻድቅ የሆነ ፈራጅ ነው። እንዴት ማድረግ እንዳለበት፣ ምን መስራት እንዳለበት ያውቃል። ዛሬ ወዮ ለራሳችን። ዛሬ በእውነት እላለሁ በብዙ በብዙ ዘመን ጌታ እየመጣ ያባበላችሁ፣ በብዙ ቸርነትና በጎነት ጌታ እየመጣ እድሜን የጨመረላችሁ፣ ጌታ እየመጣ የተናገራችሁ፣ ልባችሁን በልከኝነት የዘጋችሁ፣ በእውነት እላለሁ የታወራችሁ፣ ይሄንን ደግሜ እናገራለሁ። ይሄ ሕያው የሆነ ወንጌል በእውነት የታወረባችሁ፣ ያልተገለጠላችሁ፣ የተከደነባችሁ፣ ዛሬ ግን እንደገና እድል የሰጠው ጌታ ይሄንን ዓይን ሊከፍት ስለሆነ፣ ብዙ በጨለማ ያሉትን ወደ ብርሃን ለማምጣት ስለሆነ፣ ብዙዎች በንስሐ ወደ ጌታ እንዲመጡ ስለሆነ፣ ይሄንን እድል በዚህ ማለዳ ተጠቅማችሁ፣ ይሄንን እድል እግዚአብሔር የሰጠውን እድል ተጠቅማችሁ ዛሬ በመጨረሻው ጊዜ በመጨረሻው ዘመን ላይ በእውነት እላለሁ ወደዚህ ሕያው ወደሆነ ወንጌል እንድትመለሱ፣ ለብዙዎችም እንቅፋት ሆናችሁ ቢሆን ንስሐ እንድትገቡ፣ ልክ እንዳይገቡም እራሳቸው እንዳይገቡ ሌሎችም እንዳይገቡ፣ በተለያየ ነገር በእውነት ሃይማኖታዊ በሚመስል ነገር፣ ተረት ተረት በሚመስል ነገር፣ ለእግዚአብሔር የቀናን በሚመስል ነገር የትውልዱን አይምሮ የትውልዱን ልብ ይዘን ቢሆን፣ ዛሬ ግን በኢየሱስ ስም በይቅርታ በምህረት ወደ አምላካችን ወደ እግዚአብሔር መምጣት ይሆንልን። ወደ አምላካችን ወደ እግዚአብሔር መምጣት ይሆንልን። ይሄ ወንጌል የከበረ ወንጌል ስለሆነ፣ ይሄንንም እድል እየሰጠን ያለው ይሄ ወንጌል ስለሆነ፣ ይሄ ክቡር የሆነ ወንጌል፣ ይሄ ስልጣን ያለው ወንጌል፣ ይሄ በኃይል የሆነ ወንጌል በኢየሱስ ክርስቶስም በምድሬ ላይ ይብራ፣ በታላላቅ ሰዎች ላይ ይብራ፣ በታናናሾች ላይ ይብራ። በኢየሱስ ክርስቶስ እውነቱ ገብቷቸው ንስሐ ለመግባት ፈራ ተባ እያሉ ባሉት ላይ በኢየሱስም ይሄ ብርሃን ይብራ፣ ይሄ የወንጌል ብርሃን ይብራ። በኢየሱስ ስም በጨለማ ስፍራ ላይ ደግሞ አይኗቸውን አውሮ ልባቸውን አውሮ በኢየሱስም ይሄ የጨለማው መንግስት፣ ይሄ የጨለማው መንፈስ ወደ ሲኦል ይዞ ለመውረድ፣ ወደ ሲኦል ይዞ ለመግባት የብዙውን ትውልድን አይምሮ የያዘውን ዛሬ በኢየሱስ ስም እመታዋለሁ። ዛሬ በኢየሱስ ስም እመታለሁ። ይሄንን የሐሰት ትምህርት እመታለሁ። ይሄንን ልዩ የሆነውን ወንጌል እመታለሁ። ይሄንን የሚያሳስት መንፈስ እመታዋለሁ። በጌታ በኢየሱስ ስም እመታዋለሁ። እግዚአብሔር አባት በእውነት ዛሬ ይራራልናል። በዙሪያችን ብዙ ወንጌል ሊሰሙ የተገባቸው፣ ዛሬም ንስሐ ሊገቡ የተገባቸው፣ ሊያመልጡ የተገባቸው በጌታ በኢየሱስ ስም እንዲያመልጡ፣ በኢየሱስ ክርስቶስም ወደዚህ እውነት እንዲመጡ ተስማምተን እንጸልያለን። ቤተሰቦቻችን፣ አካባቢያችን ላይ ያሉ ታላላቅ ታናናሽ ብለን የምንላቸው ብዙ ዘመን ላይ በብዙ እስራት ውስጥ ያሉ ይሄ ወንጌል በእውነት የተሰወረባቸው ዛሬ ይሄ ብርሃን እንዲበራ በጌታ በኢየሱስ ስም ተስማምተን እንጸልያለን። እግዚአብሔር እንደገና ደግሞ ቸርነት ያደረገልን በየዓመቱ በየደቂቃው በየጊዜው እንደገና እድል የሰጠን ዛሬም ምሕረት ጠይቀን ከእሱ ጋር እንድንስማማ ነውና፣ ዛሬም እግዚአብሔርን ይቅርታ ጠይቀን በእውነት የእግዚአብሔር መንፈስ ሲያወራ ሲናገር ምላሽ እየሰጠን በፊቱ እንድንመጣ ንስሐ እንድንገባ ነውና ሁላችንም ተስማምተን እንጸልያለን። ሃሌሉያ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርንና ምስጋናን ሁሉ ላንተ እናመጣለን። በዚህ ማለዳ እንደገና ይህንን የከበረ እድል ሰጥተኸናልና በዚህ በከበረ እድል ተጠቅመን በፊትህ ላይ ታላቅና ገናና የሆነውን ስምህን ከፍ ከፍ እናደርጋለን። እግዚአብሔር አባት ሆይ በእውነት ዛሬም የምህረት ደጅ አልተዘጋ። ዛሬም ምህረት ስላለህ፣ ዛሬም ይቅርታ ስላለህ በኢየሱስ ክርስቶስ ስም እናመሰግንሃለን። ማንም በፊትህ ላይ ንስሐ ገብቶ በፊትህ ላይ ቢመጣ ይቅር የምትል ጌታ፣ እንደገና ወደ ጉያ ወደ ራስ የምታስጠጋ ጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ይቅር ባይ አምላክ ነህ። አንተ የምህረት አምላክ ነህ። እድል ስትሰጠን እንደገና ምህረት እያደረክ ነውና በኢየሱስ ክርስቶስ ስም ክብር በሰማይና በምድር ላንተ ይሁን። አባት ሆይ ጣልቃ ገብተህ እንደተናገርከው እንደገና በዙሪያዋ ላይ ፍግ ላድርግላት፣ እንደገና ልኮትኩታት፣ እንደገና ቸርነቴን ምህረቴን ላድርግ፣ እንደገና ይቅርታ ላድርግ። ምናልባት በዚህ ሁሉ ደግነት ውስጥ ደንግጣ ልታፈራ ትችላለች። ደንግጣ ልትመለስ ትችላለች። እንደገና ከኔ ጋር ልትስማማ ትችላለች ብለህ እንደገና እድል እየሰጠ ያለ እግዚአብሔር ሆይ የእንደገና አምላክ ነህና በሰማይና በምድር ክብር ላንተ ይሁን። እግዚአብሔር ሆይ በእውነት እንላለን፣ ለአንዳንዶቻችን የእንደገና እድል ነው። ለአንዳንዶቻችን እግዚአብሔር ሆይ አንድ ዓመት መጥቶ ዓመት እንደገና ሲቀየርና ሌላ ዓመት ሲጨመር አባት ሆይ ማንቂያ የሆነ ደውል ነውና በኢየሱስ ክርስቶስ ስም ክብር ላንተ ይሁን። በምድሬ ላይ ይሄ ማንቂያ ደወል በእውነት በተለያየ ቦታ ላይ እየደወልከው ስላለ በኢየሱስ ስም ክብር ላንተ ይሁን። እባክህ ጌታ ሆይ ይህንን ማንቂያ ደወል ተጠቅመን ወደ አንተ እንድንመጣ፣ ፊትህን እንድንፈልግ፣ እግዚአብሔር ሆይ ንስሐ እንድንገባ፣ መንገዳችንን እንድናስተካክል፣ እያንዳንዳችንን እንድትረዳ በኢየሱስ ክርስቶስ ስም እለምንሃለሁ። አባት ሆይ ምናልባት አሁን ደግሞ የተሰጠን አሁን እንደገና ደግሞ የተጨመረልን ለዚች ለበለስ እንደተባለ ላድርግላት፣ እንደገና ማዳበሪያውን ላድርግ፣ እንደገና ፍጉን ላድርግላት ብሎ እንዳለ ለእኛ ምናልባት ይሄ የተጨመረው ዘመን ልክ ፍግና ማዳበሪያ እንደተደረገው አይነት ሊሆን ይችላል። በዚህ ጊዜ ግን ጌታ ሆይ ችላ ማለት አያስፈልግም። በዚህ ጊዜ ግን ጌታ ሆይ እባክህ ሁሌ ዓመት በመጣ ቁጥር ምንም አዲስ ነገር የለም ብለን መመላለስ አይሆንም። ጌታ ሆይ ይሄ እንኳን የተጨመረ ይሄ እንኳን በዙሪያችን የተደረገ ቸርነት እንደገና እንዲያነቃን በኢየሱስ ክርስቶስ ስም በፊት ላይ ጸልያለሁ። እባክህ ጌታ ሆይ ንስሐ ብለህ ስትል አንድ ነገር ፈልገሃል። የንስሐ ፍሬ እንድናፈራ፣ ንስሐ ማለት ፍጹም መመለስ፣ ፍጹም መንገድን መቀየር ነውና እባክህ ጌታ ሆይ በሁለት እግራችን አንዱን አንዱ ጋር አንዱን አንዱ ጋር መርገጥ አይቻልም። በሁለት ሀሳብን ማነከስ አይቻልም። አንተ ድንገት ልትመጣ ስለምትችል እባክህ ጌታ ሆይ ይሄ እንዲያነቃን ይሄ እንዲያነቃን እባክህ ጌታ በኢየሱስ ክርስቶስ ስም በፊት ላይ ጸልያለሁ። እግዚአብሔር አባት ሆይ እባክህ አባቴ ብዙዎች ይድኑ ዘንድ፣ ብዙዎች ወደዚህ ሕያው ወደሆነ ወንጌል ይመጡ ዘንድ፣ ብዙዎች ይሄንን የከበረውን ጌታ ወደ ልባቸው ያስገቡ ዘንድ ፍቃድህ ነውና እባክህ ጌታ ሆይ ይሄ ወንጌል እንዲበራ፣ ይሄ ወንጌል እንዲበራ በኢየሱስ ክርስቶስ መገለጥ ስለሆነ መዳን ዛሬ በፊት ላይ ጸልያለሁ። በምድሬ ላይ በዓለም ዙሪያ ላይ ሁሉ ጌታ ሆይ መከሩ ሊሰበሰብ ያለበት ሰዓት ነው። ጌታ ሊመጣ ያለበት ሰዓት ነው። በኢየሱስም የብዙዎች ዓይን እንዲከፈት፣ የብዙዎች ልብ እግዚአብሔር ሆይ እንዲበራ እባክህ ይሄ እንዲገለጥላቸው በኢየሱስ ክርስቶስም በፊት ላይ ጸልያለሁ። እግዚአብሔር አባት ሆይ እባክህ የብዙዎችን ልብ ታያለህ፣ የብዙዎችን አይምሮ ታያለህ፣ የታላላቅን ምሁር ነን ብለው የሚሉትን ታውቃለህ፣ በብዙ ባለጠጋ ነን የሚሉትን ታውቃለህ፣ የሕግ መምህራን ነን ብለው የሚሉትን አንተ ታውቃለህ። ዛሬ ግን አንድ ነገር እላለሁ፣ ይሄ ብርሃን፣ ይሄ ብርሃን በኢየሱስም ለዓለም ሁሉ የበራ ብርሃን እንዲበራ፣ እንዲበራ፣ በብዙዎች ልብ ላይ እንዲበራ፣ በብዙዎች አይምሮ ላይ እንዲበራ በጌታ በኢየሱስም እጸልያለሁ። አባት ሆይ እባክህ አንድ ነገር በፊት ላይ እላለሁ። አንተ በምድር በነበርክበት ሰዓት ላይ ብዙዎች ወደ አንተ ይሰበሰቡ ነበረ። ፈውስ የሚፈልግ ይመጣል፣ መዳን የሚፈልግ ይመጣል፣ እንቆቅልሽ ያለበት ይመጣል። ጌታ ሆይ ቃሉ ሲናገር ግን ብዙ ደግሞ የሕግ አዋቂዎች ብዙ እውቀት አለን ብለው የሚሉ ደግሞ አንተን ለመፈተን አንተን አሳልፎ ለመስጠት ይመጡና ስፍራንና ቦታን ያጣብቡ ነበረ። ቃል ሲናገር ያንን ሽባ የሆነ ሰው እንዲፈወስ በቃሬዛ ይዘው በመጡበት ሰዓት ላይ ቤቱ ሞልቶ ነበረ። ያንን ቤት የሞላው ግን ችግር ያለበት ብቻ አልነበረም፣ ፈውስ የሚፈልግ ብቻ አልነበረም። ልክ እንደዚህ ብዙ ጥያቄ ብዙ አንተን ለመፈተን ይዘው መጥተው ሞልት አድርገው ሊድን የተገባው ራሱ እንዳይገባ ያደረጉ ስፍራውን ያጨናነቁ ነበር። ልክ ነው። ጣራውን ገንጥለው በዛ አወረዱ። ጌታ ሆይ ዛሬም እንደዚህ እላለሁ፣ በብዙ እውቀት ያላቸው ይሄንን ተንትነው የሚናገሩ ይሄንን ወንጌል በብዙ የሚያወሩ አሉ፣ ግን ወደዚህ እውነት ያልደረሱ ብዙዎችም ወደዚህ እውነት እንዳይደርሱ ቦታንና ስፍራን እያጨናነቁ ያሉ፣ ዛሬ ግን በስምህ ጸልያለሁ። ወንጌል በኢየሱስም ያሸንፋል። ወንጌል ያሸንፋል፣ ብዙዎችን ይማርካል። ዛሬ የብዙዎችን ልብ እንድትነካ የብዙ ትውልድን ያስከተሉ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ በፊትህ ጸልያለሁ። በኢየሱስ ክርስቶስ ይሄ እውነት እንዲበራ ትውልዱ እንዲለቀቅ በጌታ በኢየሱስ ዛሬ እጅ ጣልቃ እንድትገባ፣ እጅ ጣልቃ እንድትገባ እኔም እንደ ቃል ጸልያለሁ። ታገሳት ብሎ እንዳለ እንደገና አንድ ዓመት ስጣት፣ እንደገና ካላፈራች ያ ሰዓት ላይ ውሳኔን ትወስናለህ ብሎ እንዳለ ዛሬም እኔ እንደዚህ እላለሁ፣ እንደገና እድል፣ እንደገና እድል። ምናልባት በዙሪያዋ ላይ የተደረገው ነገር ማንቂያ ሊሆን ስለሚችል ዛሬ ብዙ ትውልድ ሲሰበሰብ፣ ብዙ ትውልድ ሲሰበሰብ ማንቂያ ስለሆነ ይሄ ትውልድ ደግሞ የጌታ ስለሆነ ይሄ ወንጌል ሊበራለት የሚገባ ስለሆነ ዛሬ በኢየሱስ ስም መንቃት እንዲሆን፣ መንቃት እንዲሆን፣ መንቃት እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ ይሄንን ታደርጋለህ። ቃልህ ሕያው ስለሆነ ይሄንን ትሰራለህ። ክብር በሰማይና በምድር ላንተ ይሁን። ጊዜው ስለሆነ መከር ሊሰበሰብ ጊዜው ስለሆነ ወንጌል ሊሰበክ ጊዜው ስለሆነ ብዙዎች በዚህ ወንጌል ስለሚያመልጡ ወደዚህ ወንጌል ስለሚገቡ በኢየሱስ ክርስቶስ ስም ተባረክ። ክብር በሰማይና በምድር ላንተ ይሁን። ይሄን ሁሉ ስለ ልጅ ስለ ክርስቶስ ኢየሱስ ጌታ ስም ብለህ ስማን። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ጸሎታችንን በእውነት እንቀጥላለን።
እግዚአብሔር አምላክ የሰጠንን ይህንን የንስሐ እድል ተጠቅመን ብዙዎች ወደ እግዚአብሔር መንግስት እንዲመጡ ጸሎታችንን እንቀጥላለን። የምልጃ መንፈስ፣ የጸሎት መንፈስ፣ የልመና መንፈስ በጌታ በኢየሱስ ስም ለሁላችንም ይብዛ። አሜን።